አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች እንደምን አላችሁ? የዮሐንስ ወንጌል ጥናት ላይ ነው ያለነው። እንደምታውቁት ምዕራፉን ለማጠቃለል ደርሰናል። ከዚህ ከሰሙነ ሕማማት ጋር አገናኝተን በየቀኑ ቀን ቀን ላይ ትምህርቱን እናስቀምጣለን። እግዚአብሔር በረዳን ባገዘን መጠን ትምህርቱን ጨርሰን ትንሣኤውን ከትንሣኤው ጋር አንድ ላይ እንሰብካለን፣ እናገለግላለን ማለት ነው። ቤተሰቦቼ ወደ ትናንትና በነበረን ትምህርት ከትናንት ወዲያ በነበረን ትምህርት የጌታችን ወደ ቀያፋ እንደተላከ ነው ያየነው። ሐና የተባለው የካህናት አለቃ እንደመረመረው በኋላ ሎሌውን በጥፊ እንደመታው አይተን የቆምነው። ከዚህ ጋር በተገናኘ በጉልህ የሚታየው የቅዱስ ጴጥሮስ መካድ ነው። ጌታ ኢየሱስ ክርስቶስ በአትክልት ስፍራው የናዝሬቱ ኢየሱስን እንፈልጋለን ባሉ ጊዜ እኔ ነኝ ብሎ ከፊት ለፊት ሲቀርብ እነሱን ከኋላ አድርጎ እሱ ከፊት ሲያዝ አይቶታል። አሁን ግን ጴጥሮስ ደግሞ የጌታ ደቀ መዝሙር ነኝ እኔ ነኝ ብሎ ወደፊት ሊመጣ አልቻለም። በብዙ ድካም ውስጥ እንደነበረ እምነቱም እንደተፈተነ ነው የሚያሳየው። ጴጥሮስ በወንድሙ እንድርያስ አማካኝነት ወደ ክርስቶስ የተጠራ ደቀ መዝሙር ነበረ። በጣም ጎበዝ አሳ አስጋሪ ነበር። ማርቆስ 1:9 ላይ በቅፍርናሆም ከሚስቱ ጋር ይኖር የነበረ ሰው ነበር ጴጥሮስ። ስምዖን ይባል ነበር። በኋላ ጌታ ሲመጣ ጴጥሮስ ወይም ኬፋ ብሎ ስም አወጥቶለታል። ወደ ጌታ ሲመጣ ኬፋ ማለት አለት ማለት ነው። በጣም ወሳኝ በሆኑ ጉዳዮች ላይ ከክርስቶስ ጋር ይገኝ ከነበሩት ውስጥ አንዱ ነበር ጴጥሮስ። ዋና ወሳኝ በሆኑ ጉዳዮች፣ ምስጢራዊ በሆኑ መግለጦች ውስጥ ሁሉ ጴጥሮስ አብሮ አለ። ለምሳሌ ወደ ኢያኢሮስ ቤት ገብቶ የካህናት የምኩራብ አለቃውን የኢያኢሮስን ልጅ ለማስነሳት ሲገባ ማርቆስ 5:35 ጴጥሮስ ነበር። በተራራ ላይ ክብሩን ሲገልጥ እንዲሁ ማርቆስ 9:2 ላይ ጴጥሮስ ነበር። በጌቴሴማኒ ሲጸልይ እንዲሁ ጴጥሮስ ነበር። በመጨረሻውም ጊዜ ሲታሰር ሰይፉን መዞ እስከ መዋጋት ደርሶ ነበር። በባህሪው ችኩል ስለነበረ ስህተት ይሰራል። ደግሞ ከስህተቱ ቶሎ የመታረም ከልቡ የማዘን ዝንባሌም የነበረው ሰው ነበር ጴጥሮስ። ማርቆስ 14:72 ስታነቡና እንዲህ አይነት ልብ የነበረው ነው። እንግዲህ የጌታችንን ነገር በቅርበት የተከታተለ ነበረ። ኢየሱስ የእግዚአብሔር ልጅ እንደሆነ ለማመንም ፈጣን ነው። ከደቀ መዛሙርቱ መካከል መሲህ ወይም እግዚአብሔር ልጅ እንደሆነ አምኖ ነው የተከተለው። እምነትንም ደግሞ በድፍረት ይለማመድ የነበረ ነው። በጥብርያዶስ ባህር ላይ ትንሽ ማይል መራመዱንም እናያለን። ማቴዎስ 14:28 ላይ ጌታ ውሃ ላይ ሲራመድ አይቶ ከእሱ ጋር ለመራመድ የሚያምኑ እንደሚችሉ ለማሳየት ሞክሮ ደግሞ ለማያምኑ እንደሚሰጥሙም እንዲሁ አሳይቷል። ራሱ በዛ ልክ ሰጥሞ። ስለዚህ ይሄን አይነት ጴጥሮስ እንዲህ አይነት ልምምድ የነበረው ነበረ። ግን እዚህ ምሽት ላይ ግን በጣም ደክሞት ነበረ። ጌታችን ሲያዝ የሚያዝ መሲህ አላምንም የሚል አቋም ያለው ይመስላል። መሲህ አይያዝም አይታሰርም፣ መሲህ ይነግሳል እንጂ በሸንጎ ጉባኤ አይቆምም። ስለዚህ እኔ ከእሱ ጋር አይደለሁም አለ። በእርግጥ ጴጥሮስ የእግዚአብሔር ልጅ አይደለም መሲህ አይደለም ብሎ አይደለም የካደው። እኔ ከእሱ ጋር አልነበርኩም አልተባበርም በማለት ነው ሊክድ የሞከረው። ይህን ያደረገበት ምክንያት ከአይሁድ የሚመጣበትን ግፊት ለመቋቋም እንደሆነም ያው ይታመናል። በኋላ ግን እንደ ስሙ አለት ሆነ። ጌታችን መስቀል ላይ በደል ኃጢአቱን ሁሉ ተሸከመለት። የካደበትን ድካሙን ወደ መስቀል ይዞለት ሄደ። ከዛ ከትንሣኤ በኋላ ግን ጴጥሮስ እጅግ በጣም ብርቱ አለት ነው የሆነው። በሞት ፊት እንኳን በቀላሉ ያልተሰበረ አለት ነበር። በሮማ አደባባይ ሊሰቅሉት ሲፈልጉ የለም እንደ ጌታም አልሰቀልም ብሎ በተለየ ልምምድ ወደ ታች ዘቅዝቃችሁ ስቀሉኝ በማለት ሞትን በዚህ ልክ የደፈረ ጀግና ሐዋርያ ነው። በረከቱ ይደርብን። እንግዲህ ከዚህ ሀሳብ ጋር ከዚህ ምዕራፍ ከዚህ ታሪክ ጋር የሚገናኘው የጴጥሮስ ጉዳይም እንዲሁ ነው። ዮሐንስ ወንጌል ምዕራፍ 18 28 ኢየሱስም ከቀያፋ ወደ ገዢው ግቢ ወሰዱት። ወደ ቀያፋ ወስደውት ነበረ። ያው ትናንትና በነበረ ያው ቀያፋ የካህናት አለቃ ነበረ። በትንሹ ለ18 ዓመት ያክል የካህናት አለቃ ነበረ። ህዝቡን እንዲሁ እና ህዝቡን ይመራ ነበር፣ ሸንጎን ይመራ ነበር። የሸንጎ አባላት ወደ 70 ይሆናሉ። በዚህ ውስጥ እነ ኒቆዲሞስ አሉ፣ ማቲያስ ዮሴፍ አለ። እንዲሁ የሰውን ዝም ብሎ ከእግዚአብሔር ያለንን ሰው ማጥፋት አይቻልም ያለው ገማልያ እሱም ነበረ። እነዚህ ሁሉ ሸንጎ አባላት ያሉበት 70 የካህናት አለቃው ዘመዶች ተሰብስበው አንድ ላይ በቀያፋ ግቢ የጌታችን የክርስቶስን ጉዳይ ሲመክሩ እንዳደሩ ያሳያል። ሸንጎ በማታ አይሰበሰብም። ከ12 ሰዓት በኋላ ሸንጎ እንዲሰበሰብ የአይሁድ ሕግ አይፈቅድም። ግን ሕግን አፍርሰው ሌሊት ሙሉ ጌታን ከሃና ግቢ ወደ ቀያፋ አምጥተው ሲመረምሩት ነው ያደሩት። ያው ከመረመሩት በኋላ በአንድ ጉድጓድ ውስጥ አሳድረው ጠዋት ወደ ገዢው ግቢ አምጥተውታል። በዋናነት ግን የምርምሩ ውጤት ጌታን እንዴት መስቀል እንደሚገባ፣ በምን አይነት መረጃ ልንሰቅለው እንደሚገባ መወሰን ነው፣ ሊሰሩት እንደሚገባ። ምክንያቱም ጌታን ለመስቀል እነሱ የሕግ ፍቃድ አልነበራቸው። ነገሮችን መመርመር ይችላሉ። ካህናት አለቆቹና ሕዝቡ ሸንጎ በሮም መንግስት ስር ነው የሸንጎ የሚተዳደረው። ግን የሞት ፍርድ የሚፈረደው በሮም መንግስት ፈራጆች፣ ዳኞች በነ ጲላጦስ አይነት ሰዎች እንጂ ዝም ብሎ በእነሱ ጉባኤ አይፈረድም ስለነበረ ጉዳዩን እንዴት አድርገው አሳምረው ወደ ገዢው እንደሚያቀርቡትና ገዢው እንደሚያምንበት ሊያስረዱ ሲከራከሩ ነው ያደሩት። ኢየሱስም ከቀያፋ ግቢ ወደ ገዢው ግቢ ወሰዱት። ማለዳም ነበር። እነርሱም የፋሲካ በግ ይበሉ ዘንድ እንጂ እንዳይረክሱ ወደ ገዢው ግቢ አልገቡም። እንግዲህ ገዢው የተባለው ጲላጦስ ነው። ጲላጦስ የጴንጤን ሀገር ሰው ነው። ጴንጤናዊ ጲላጦስ የተባለውም ለዚህ ነው። አንዳንድ ሰዎች ጴንጤው ጲላጦስ ብለው ሊያስቡት ይችላሉ፣ ግን እንደሱ ማለት አይደለም። ጳንጦስ የምትባል ሀገር ነበረች በጊዜው፣ የዛች ሀገር ሰው ነበረ። በይሁዳ ምድር በእስራኤል ደቡብ ይሁዳ በእስራኤል ደቡባዊ ክፍል በይሁዳ አውራጃ ለ10 ዓመት ያክል ገዝቶ ነበረ። በጣም የተጠላ መስፍን ነበር በአይሁድ። ምክንያቱም የሮምን ባንዲራ ይዞ መጥቶ በኢየሩሳሌም የተከለ ነው። የሮም መንግስት ተወካይ ነው። እንደገና ደግሞ ለከተማይቱ ግንባታ ብሎ ከቤተ መቅደሱ የተወሰኑ ንብረቶችን የወሰደ ነው። የሚያምፁ ደግሞ ሰዎችን ከገሊላ የሚመጡ ሰዎችን ጭምር ሳይቀር በኃይል እየገደለ እርምጃ የሚወስድ በጣም ኃያል ገዢ ነበር ጲላጦስ። በተለይ ደግሞ የሮማን ባንዲራ በአይሁድ ኢየሩሳሌም መትከሉ እንደ ትልቅ ነቀፌታ ነው የሚቆጠርበት። ለምን? ሮማውያን እነሱን ባንዲራ በቅድስት ከተማ በሚሏት በአይሁድ መካከል ማውለብለብ ለአይሁድ ምን ያህል ስድብና የርኩሰት ምልክት እንደሆነ ምንም ጥርጥር የለውም። በ36 ዓመተ ምህረት አካባቢ ደግሞ በሳምራውያን ላይ የወሰደው በጣም ጭካኔ የተሞላ እርምጃ ከፍተኛ የሆነ ተቃውሞ ደርሶበት የሮም መንግስት ሳይቀር ከስልጣኑ እንዳነሳው ይነገራል። በኋላ ግን በአፈ ታሪክ በትውፊት እንደሚነገረው ክርስቲያን እንደሆነና በክርስቶስ አምኖ እንደዳነ የሚናገር መጽሐፍት አሉ። በኢትዮጵያ ቤተክርስቲያን በማህበረ ቅዱሳን የመጽሐፍት ዶክሜንቶች ውስጥ እነዚህ ነገሮች አንብቤያለሁ። እንግዲህ ጲላጦስ ይህንን ይመስላል። አሁን ወደ ገዢው ግቢ ወደ ጲላጦስ ግቢ መጥተዋል። ወደ ግቢ እንዳይገቡ ያው ፋሲካቸው ደርሷልና ሰውነታቸው እንዳይረክስ ስላሰቡ ወደ ገዢው ግቢ ወደ ውስጠኛ ግቢ አልገቡም። ያው ብዙ አይሁድ ወግ ስላላቸው ብዙ ጊዜ physically ጠንቃቆች ናቸው። ሰውነታቸው የሆነ ነገር እንዳይነካቸው፣ አካላቸው የሆነ ቦታ እንዳይገባ የሚጠነቀቁ አይነት ህዝቦች ናቸው። ለውስጥ መንፈሳቸው ለገዳይነታቸው ግን ያን ያህል ትኩረት የማይሰጡ ነበሩ። በጣም መጠንቀቅ ያለብን ነገር እግዚአብሔር ልጆች ከዚህ ነው። ውጫዊ ነገራችንን ማሳመር በወግ መጠበቅ በጣም ቀላል ነገር ነው። ውስጥን ግን ከገዳይነትና ከአስመሳይነት ከግብዝነትና ከክፋት ጠብቆ የእግዚአብሔር ሰው ለመሆን መወሰንን የሚያክል ቆራጥ ውሳኔ የለም። ክርስትና ደግሞ የውስጥ እምነት ነው እና እነዚህ ሰዎች ወደ ገዢው ግቢ እንዳይገቡ እንዳይረክሱ በውጭ ቆመዋል። ግን የክርስቶስን ደም ለማፍሰስ ደግሞ ትልቁን ርኩሰት ለመፈጸም ደግሞ ተሰልፈው መጥተዋል። ይህ በጣም አስገራሚ ነገር ነው። ስለዚህ ጲላጦስ ወደ ውጭ ወደ እነርሱ ወጥቶ ይህ ሰው ስለምን ትከሱታላችሁ አላቸው። እነርሱም መልሰው ይህ ክፉ አድራጊ ባይሆን ወደ አንተ አሳልፈን ባልሰጠነው ነበር አሉት። አሁንም ጲላጦስ ሁኔታው አልተመቸውም። ምክንያቱም ጌታ ኢየሱስ ክርስቶስን ሲመለከተው ሲሰማም ስለሱ በሕዝቡ ዘንድ ተወዳጅ አስተማሪ፣ ደግ መምህር እንጂ ክፉ መሆኑን አያውቅም። ምን አድርጓችሁ አመጣችሁት ነው ያላቸው። ክፉ ባያደርግ አናመጣውም ብለው እነሱ እሱን የመከላከል ጠንከር የማለት ነገር በገዢው ላይ አሳይተዋል። ለምን ህዝቡ ጠንከር ካላለ ገዢው አቅም አያገኝም። ያው የታወቀ ነው። ፊት ከሰጠነው ገዢው ሊፈታው ይችላል ብለው ስላሰቡ ወንጀል ባይሰራ ኖሮ ወደ አንተ አናመጣውም ነበር በማለት ለሐሰት ክሳቸው ዳር ዳርታ እያበጁ ነበር።
ክፉ አድራጊ ብለውታል። በእርግጥ ክፉ ነገር አንጻራዊ ነው። ማለት ክፉ ነገር ለሰዎች ምንድን ነው? ክፉ ምንድን ነው? በዋናነት መጽሐፍ ቅዱስ ላይ ለምሳሌ አባታችን ሆይ በሰማያት የምትኖር የሚለው ጸሎት ስንጸልይ ከክፉ ሁሉ አድነን ብለን ሁሉ የሚለውን እኛ ነን የጨመርነው። ከክፉ አድነን እንጂ ነው የሚለው ቃሉ። ከክፉ ማለት ክፉ የተባለው ዲያብሎስ ነው፣ ቀደመው እባብ ነው። ተንኮለኛ ነበር ተብሎ የተጠቀሰው በዘፍጥረት መጽሐፍ ምዕራፍ 3 ላይ እሱ ክፉ ነው። ከክፉ ጠብቀን ነው። አንደኛ እንግዲህ ክፉ ይሄ ነው። ከክፉ ሰይጣን ነው ክፉ የተባለው። ሁለተኛ ግን ክፉ እንደ ሰው አተረጓጎም። ለምሳሌ የኔን አመፀኝነትን የሚቃወም ሰው ክፉ አድርጌ ልቆጥረው እችላለሁ። ደግሞ የኔን ጽድቅ የሚቃወምም ክፉ ላደርገው እችላለሁ። ስለዚህ እንደ አመለካከቴ ነው። አይሁድ አሁን ጌታን ክፉ ያሉት የራሳቸውን ግብዝነት፣ አስመሳይነት፣ የካህናት አለቆችን ሕዝቡን የማይጠብቁ ራሳቸውን የሚወዱ፣ የከበሬታ ስፍራን የሚወዱ፣ ራሳቸው በጣታቸው ሊነኩት የማይችሉትን ሕዝቡ ላይ የሚያሸክሙ ጨካኝ እረኞች መሆናቸውን በመናገሩ ለእነሱ እሱ ክፉ ነበር። ለሕዝቡ ግን ክርስቶስ ደግና የዋህ ነበር። ለሁላችን ደግሞ እረፍትና የመዳናችን ምክንያት ነው እና ጌታችንን ክፉ አድርገው ያቀረቡት በእነሱ መረዳትና ግንዛቤ የእነሱን አስቀያሚ መልክ የገለጠ መስታወት ስለሆነ ነው። ጲላጦስም እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው። አይሁድም እኛስ ለእኛ ማንም ልንገድል አልፈቀደልንም አሉት። ኢየሱስ በምን አይነት ሞት ሊሞት እንደሚገባ ሲያመለክት የተናገረው ቃል ይፈጸም ዘንድ ነው። እንግዲህ ይህንን ዮሐንስ ሲናገር ኢየሱስ መሰቀል አለበት። አይሁድ በድንጋይ ደብድበው መግደል እንዲችሉ የሙሴ ሕግ ያዛቸው ነበረ። እንደምታውቁት እኛ ማንንም እንድንገድል አልተፈቀደልንም ሲሉ ውሸታቸውን ነው። ምክንያቱም የሙሴ ሕግ በዘሌዋውያን 24:16 ላይ እግዚአብሔርን ስም የሚሰድብ በድንጋይ ተወግሮ ይሙት ይላል። በዚህ ምክንያት ብዙ ፍርድ ወስነዋል። ለምሳሌ እስጢፋኖስን በድንጋይ ገድለውታል። ኢብን ጌታን ለመግደል እጆቻቸውን አንስተው ነበረ። በድንጋይ ለመግደል ዮሐንስ 8:59 ላይ ከመካከል ተሰውሮ ሄዶ እንጂ ይህንን ለማድረግ ሞክረዋል። አሁን ግን ዋናውን የቤዛነቱን ስራ የሚሰራ በመስቀል ስለሆነ ዮሐንስ ወንጌል 12:32 ላይ እሱ ከፍ ከፍ እያለ ሕዝቡን ስለሚስብ በድንጋይ ተገድሎ ሊሞት አይገባም። ስለዚህ አሁን እነሱ የፈለጉት ጲላጦስ በሕጉ እንዲፈቅድላቸውና እንዲሞት ነው። ጲላጦስ ደግሞ ከፈረደ የሮማውያን የሞት መግደያ መስቀል ነውና በመስቀል ይሞታል ማለት ነው። መስቀል ላይ ደግሞ የሚወጣ ሁሉ እየተረገመ ነው የሚለው ቃል ይፈጸማል። ስለዚህ የዓለምን እርግማን ሁሉ ተሸክሞ መርገመ ሥጋ መርገመ ነፍስ ተሸክሞ መስቀል ላይ በመውጣት ሰው በዚህ በኩል እንዲድን ግድ መስቀል መሞት ነበረበት። ዮሐንስ ይህንን ነው የሚነግረን። ኢየሱስ በምን አይነት ሞት ሊሞት እንዳለው ሲያመለክት የተናገረው ቃል ይፈጸም ዘንድ ነው። መስቀል ካለ ግን ጲላጦስ አለ። የሮማውያን የፍርድ ውሳኔ በመስቀል መሞት ነው። የአይሁዳውያን ደግሞ ፍርድ በድንጋይ መገደል ነው። ስለዚህ ወደ ጲላጦስ ሲያመጡት በመስቀል እንዲሞት ስለፈለጉ ነው። የመስቀሉ ሞት ደግሞ ከዘላለም ፍርድ ጋራ ከዕዳ ክፍያ ጋር የተገናኘ ነው። የያዕቆብ ትርጉም የሕልሙ ትርጉም የሚተረጎመውም በዚህ ነው። ከምድር እስከ ሰማይ የተዘረጋች መሰላል አይቻለሁ ብሏል። እስራኤል በእንቅልፉ፣ ያዕቆብ በእንቅልፉ። ዛሬም በእስራኤል ከምድር እስከ ሰማይ የተዘረጋ መሰላል መስቀል ናት። በመስቀሉ በኩል በሰው ልጅ በኩል ሰውና እግዚአብሔር ታርቆ መላእክት ወደ ላይ ከላይ ወደ ታች ከታች ወደ ላይ የሚወጡበት የሰላም ዓለም እንደሚመጣ የሚያሳይ የምልክት ሞት ነው። ስለዚህ ሞቱ በመስቀል እንዲፈጸም ግድ ስለነበረ ሁኔታውን በጲላጦስ እንዲፈጸም ግድ ይሉት ጀመር እና እየዋሹም ጭምር እኛ ማንንም እንድንገድል አልተፈቀደልንም በማለት ሲከራከሩ ታያቸዋላችሁ። እንግዲህ ምን እንደሚፈጸም ቀጣዩን በሚቀጥለው እናያለን። ጸጋው ይደግፋችሁ፣ ክፉ አይንካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። እግዚእ ኢየሱስ ክርስቶስ ይባርካችሁ።